ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። እንደምናችሁ የተከበራችሁ አድማጮቻችን፣ እንደምናመሻችሁ። ሰውና አካባቢ ሳምንታዊ ፕሮግራማችን ጀምሯል። በየሳምንቱ በዚህ ሰዓት የሚደመጥ ነው። ፋና ብሮድካስቲንግ ኮርፖሬት ከንጹህ ኢትዮጵያ ጋር በመተባበር የሚያቀርብላችሁ ይህ ፕሮግራም በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን ያደርጋል። የበዓል ማግስት ነው የተገናኘ ነው። እንኳን አደረሳችሁ። በዓል እንዴት አለፈ? አዲስ ዓመትን እንዴት ተቀበላችሁት? እንግዲህ ያው በቀጣይም በርካታ በዓላት ከፊታችን ስላሉ ለትናንትናውም እንኳን አደረሳችሁ። 2010 የሰላም፣ የደስታ፣ የምታስቧቸው ነገሮች ሁሉ የሚሳኩላችሁ ጊዜ እንዲሆን እንመኛለን። ስለዚህ ፕሮግራማችንን ጀምረናል። ፋሲልም ገበየውም እንኳን አደረሳችሁ።
እንኳን አብሮ አደረሰን ማለት።
እንኳን አብሮ አደረሰን።
እንዴት ነበር በዓል?
በዓል ቆንጆ ነበር በጣም።
በዓል ጥሩ ነው።
ሰውና አካባቢ ፕሮግራማችን እንግዲህ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እንደ ሁሌው ፋሲል ገበየውና ማህሌት ስቱዲዮ ነው ያለነው። ለዛሬ ምንድነው የተዘጋጀንበት ጉዳይ፣ ምንድነው የምትሰሙት የሚለውን ነገር እንነግራችሁና የመጀመሪያውን የሙዚቃ ግብዣችንን እንድትሰሙት እናደርጋለን። እንግዲህ ያው 2010 ከገባ አንድ ቀኑ ነው ዛሬ። ስለዚህ 2009 ላይ በሀገር አቀፍ ደረጃ እንደዚሁ ደግሞ በዓለም አቀፍም ሁኔታ የተፈጠሩ በጣም ትልልቅ ጉዳዮች በየመስኩ አሉ። እኛ ደግሞ በቀጥታ እኛን የሚመለከተውን የጤናውን፣ የደህንነቱን፣ የአካባቢውን ሁኔታ መራረጥንና ምንድነው የሆነው ሀገራችንም ውስጥ ዓለም አቀፍ በሆነ ደረጃም የተፈጠሩ ነገሮችን ልንነግራችሁ አስበናል። የመጀመሪያው ጉዳያችን ይሄ ነው የሚሆነው። ባለፈው ሳምንት የጤና ጉዳይ ነበር ያነሳንላችሁ። ዛሬ ደግሞ የስራ ላይ ደህንነት ዋና ጉዳያችን ሆኖ ይቆያል። ስለዚህ ስራና ሱስ ብለን እናወራለን። በያላችሁበት መልካም ጊዜ እንዲሆንላችሁ እንጋብዛለን። የመጀመሪያ የሙዚቃ ግብዣችን ይደርሳል።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል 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 ከልቤ ትዋል ካንጀቴ ትዋል መዋሉን ስትዋል ከሌላው ሀገር። መኖሩን ስትኑር ከሌላው ሀገር። እኔን ቅር የሚለኝ ከዛ ሀገር ስትቀር አገሬ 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 ባንቺ ነው ማማሬ። አረጅ መጦሪያዬ ስሞት መቃብሬ ሳረጅ መጦሪያዬ ስሞት መቃብሬ ስጋሽን በልቼ ወተትሽን ጠጥቼ ችግሬን ጥዬብሽ በላይሽ ላይ ኖሬ ሳረጅ መጦሪያ ኢትዮጵያ ስሞት መቃብሬ አገሬ የሰው ልጅ መገኛ ቅድስት አገር ኢትዮጵያ ስዩመ እግዜር እስላም ክርስቲያን ባንድ የሚኖርባት የፍቅር ቃል ኪዳን ውል የታሰረባት የዓለም ኢትዮጵያ ናት የዓለም ተምሳሌት ኢትዮጵያ ናት። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። የትም የትም ዞሬ ትዝ አለኝ ሀገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
ከዜማ ግብዣችን ተመልሰናል። እያዳመጣችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በንጹህ ኢትዮጵያና በፋና ብሮድካስቲንግ ኮርፖሬት የጋራ ትብብር በየሳምንቱ በዚህ ሰዓት የሚቀርብ ቁም ነገረኛ ፕሮግራም ነው። ጤና ላይ፣ የስራ ላይ ደህንነትና አካባቢ ዋና ትኩረቱ ነው። ዛሬም እንደዚሁ እንደተለመደው የምናነሳቸው ሀሳቦች አሉን። የበዓል ማግስት እንደመሆኑ መጠን ያለፈውን ዓመት እንደው አለፍ አለፍ እያልን አበይት የሚባሉ ጉዳዮችን እንነግራችኋለን ማለት ነው። እሺ፣ ምን አለ?
እንግዲህ በመጀመሪያ የምናየው ያው በአብዛኛው የዓለም መገናኛ ብዙሃን ትኩረት ተሰጥቶባቸው ሲሄዱ የነበሩት በተለይ እንደ ክስተት ሆኖ ሲገለጽ የነበረው የአሜሪካው ፕሬዚደንት፣ አዲሱ የአሜሪካ ፕሬዚደንት ዶናልድ ትራምፕ ወደ ስልጣን መምጣት መመረጥ፣ ከዛ በኋላ ደግሞ በተለይ እኛን ቀጥታ የሚመለከተን ከዚህ ከፓሪስ የ climate change ወይንም የአየር ንብረት ለውጥ ስምምነት አሜሪካ እንደምትወጣ ማስታወቃቸው ነበርና ይህ ደግሞ በጣም በርካታ የሆኑ ተጽዕኖዎች አሉት በዓለም አቀፍ ደረጃ። የፓሪስ ስምምነት ሲፈረም ለመጀመሪያ ጊዜ በሚባል ደረጃ ሁሉም የዓለም ሀገራት ማለት በምንችልበት ደረጃ ነው የተስማሙበት እና 195 ሀገር ፊርማቸውን አስቀምጠዋል። ከነዚህ ውስጥ ፊርማቸውን ያላስቀመጡ ሶሪያና ኒካራጓ ነች እና ኒካራጓ ያስቀመጠችው ምክንያት ስምምነቱ የተሟላ አይደለም የሚል ነው። በአጠቃላይ ሶሪያ ደግሞ ያው በእርስ በርስ ጦርነት ውስጥ በመሆኗ ነው እና ይሄ ለመጀመሪያ ጊዜ ዓለም የአካባቢ ጉዳይ ወይንም የአየር ንብረት ለውጥ ይመለከተኛል ብሎ በአንድነት የተስማማበት ከበፊቶቹ ስምምነቶች በተለየ ሁኔታ በተለይም የአሜሪካን ይሁንታ በባራክ ኦባማ ዘመን ያገኘበት ነበር። ከዚህ በፊት በሪዮ summit የሚባል ከዛ ደግሞ የኪዮቶ ስምምነት የተፈረመ ነበረ እና የእነዚህ ስምምነቶች ውጤታማ አልነበሩም። በአጠቃላይ ያስቀመጡትን ጎል አልመቱም። ምክንያቱም አሜሪካን የሚያክል ሀያል ሀገር አልተቀበለችውም ነበር። አሁን ግን በባራክ ኦባማ ዘመን በተለይም የችግሩ መንስኤ ያልሆኑ ደሃ ሀገሮች በዓለም የአካባቢ ለውጥ ምክንያት በሽታዎች እየተስፋፉ፣ ምርት እየቀነሰ፣ ከፍተኛ ውድመት እየደረሰባቸው ተጎጂ እና ተጋላጭ ሆነው በመቀጠላቸው ይሄ የፓሪስ ስምምነት የዓለምን ሙቀት ከ2 ዲግሪ ሴንቲግሬድ በላይ እንዳይጨምር ባለበት የሚያስቆም ስምምነት ነበር ዋና ጽንሰ ሀሳቡና እጅግ ብዙ ሰዎች ወይም ብዙ የዓለም ሀገራት ተስፋ የጣሉበትም ስምምነት ነው። ሌላው ደግሞ ተጋላጭና ተጎጂ ለሆኑ ሀገሮች ድጋፍ የሚሰጥ ነው። እርግጥ ስምምነቱ በበጎ ፍቃድ ላይ የተመሰረተ ነው። አስገዳጅ እንትን የለውም። አሁን ዓለምን እጅግ በጣም እያስቸገረ ያለው ይሄ የዓለም ሉዓላዊነት፣ የሉዓላዊ ሀገር ላይ ማንም እጁ የሚያነሳ የለም፣ የሚጫን የለም እና የ UN system ቢሆን ይሄን የሚከለክል ነው።
እጁን የሚያነሳ የለም፣ የሚጫን።
ስለዚህ አሁን ሌላውን ሕዝብ የሚጎዳ የሚበክል ነገርም እያደረገ በሉዓላዊነት ስም የሚቀጥልበት ሁኔታ ነው ያለው እና አሜሪካ ለመፈረሟ እነዛ ሁለቱንና ከዛ በፊት የነበሩ ስምምነቶች በሙሉ ውጤታማ እንዳይሆኑ አድርጓል። ምክንያቱም አሜሪካ በዓለም አቀፍ ደረጃ ያው ቁጥር አንድ በኢኮኖሚ ቁጥር አንደኛ ነች በኢኮኖሚ መጠን፣ እንደገና ደግሞ እስከ ቅርብ ጊዜ ድረስ በበካይነትም አንደኛ ነች። አሁን ቻይና ያን ተረክባለች። ግን እስካሁን በዓለማችን ላይ የተከማቸውን ብክለት ስናይ አሜሪካን የሚወዳደራት የለም። የደረሰው ጥፋት በጣም ከፍተኛ ነው። ስለዚህ በክምችት መጠን ቁጥር አንድ የሆነችው አገር ይሄን ስምምነት ከዚህ ስምምነት እወጣለሁ ብላ ስታሳውቅ ሌሎችም የራሳቸውን ጥቅም እንጂ ሌላውን የሚጎዳውን ነገር ወደኋላ ዞር ብለው እንደማያዩት ግልጽ ነው እና ልክ እንደ ሌሎቹ ስምምነቶች መልሶ ይሄም ውጤታማ የማይሆንበት የነበረውን ተስፋ የሚያጨልም ውሳኔ ነው አሜሪካ የወሰነችው። እና አሁን የአሜሪካ ጎራ ከሶሪያና ከኒካራጓ ጋር ነው ማለት ነው። እንግዲህ
አሁን እንደምታውቁት እንግዲህ ዶናልድ ትራምፕ ገና ከመመረጣቸው በፊት ይሄንን የፓሪስ agreement እንደሚቃወሙና እንደሚያነሱት ቃል ሲገቡ ነበረ። በዛም መሰረት ልክ በተመረጡ በመጀመሪያው January 1 የፓሪሱን ስምምነት አንቀበልም ምክንያት ብለው ያስቀመጡት ምንድነው? አንደኛ የአሜሪካን ኢኮኖሚ ይጎዳል፣ የአሜሪካን ጥቅም ያስጠበቀ አይደለም የሚል ምክንያት ሰጥተው ነው። በእርግጥ ይሄንን ይበሉ እንጂ እሳቸው በብዙ ተቃውሞዎች ደርሶባቸዋል። ያው ሳይንቲስቶችም የተለያዩ environmentalist ኦች even የራሳቸውን ፓርቲ ሳይቀር ሪፐብሊካኑም ዲሞክራቶቹም ተቃውመውታል፣ አብዛኞቹ ሰዎች ማለት ነው። ይህም ሆኖ ግን እሳቸው በአቋማቸው በመጽናት ከዚህ ከፓሪሱ ስምምነት ውጪ አሜሪካን አድርገዋታል ማለት ነው። በእርግጥ ፋሲልም ቅድም ጠቅሶታል። የሪዮ ዲ ጄኔሮ የነበረውን ስምምነት በ1992 ብናይ አፈጻጸሙ በእነዚህ በእነ አሜሪካና በትልልቅ አገሮች ላይ የተመሰረተ ስለነበር በ1992 ስምምነቱ ቢወጣም effective ለመሆን ወይም ደግሞ ለመፈጸም 2 አመት ፈጅቶባቸው ነበር። በ1994 ነው ወደ አፈጻጸም ያመጡት ማለት ነው። ይሄም ሀገሮቹ ለመቀበል በነበራቸው ችግር ነው። ሌላው በኪዮቶ ፕሮቶኮልንም እንዲሁ አሜሪካ ስትቃወም ነበር። የመቀበል አዝማሚያም አልታየባትም። እሱም ቢሆን እነዚህን በካይ ጋዞችን ወደ አየር የሚገቡትን emission ኑን ወይም ደግሞ greenhouse gas ይባላሉ እነዚህ ነገሮች፣ እነሱን ለመቀነስ፣ አዎ ልቀት፣ የካርበን ልቀቱን ለመቀነስ የሚል ነበር አላማው።
ልቀት ነው አማርኛው።
ያንንም አሜሪካ አልተቀበለችም። ምክንያቱም አብዛኛውን የአየር ብክለት እሷ ነች የምታደርገው። ስለዚህ ለዛ ከከፈለች እንደገና መልሶ አሜሪካን ይጎዳል በሚል ከበፊት ጀምሮ ነበር ተቃውሞ የነበረው። ያው ኦባማ ተቀብሎት ነበር። መልሶ አመት ባልሞላ ጊዜ እንደገና ትራምፕ አፍርሶታል ማለት ነው። እንግዲህ ይሄንን ነው አሁን የዓለም የፓሪስ ስምምነት ያጣው ማለት ነው። ስለዚህ ይሄ እነዚህን ነገሮች ስንጠቅስ ተጎጂዎቹ አብዛኞቹ እነዚህ በኢንዱስትሪ ያላደጉ ታዳጊ ሀገሮች ናቸው።
የችግሩ ምክንያት ያልሆኑ።
የችግሩ ምክንያት ያልሆኑ ሀገሮች ናቸው የሚጎዱት ማለት ነው።
ለነገሩ ወደ ራስ ጥቅም ወደ ሀገር ጥቅም ሲመጣ ብዙ ጊዜ እንደ ወገቤን አለው በጣምና ያን ነው እያየን ያለ ነው።
ወገቤን አለው።
እርግጥ ይሄ ለአሜሪካ በጣም ኃላፊነት የጎደለው እንቅስቃሴም ነው እውነት ለመናገር።
እውነት ነው፣ እውነት ነው።
ምክንያቱም እስከ መቼ የዓለም ሕዝቦች እነሱ በሚሰሩት ስህተት ፍዳ፣ መከራ፣ ረሃብ፣ መታረዝ ውስጥ ይገባሉ? እኛም ሀገር እየተከሰተ ያለው ተደጋጋሚ ድርቅ አንዱ ምክንያት የዓለም ሙቀት መጨመር፣ የዓለም የአየር ሁኔታ መዛባት ነውና ይሄን ደግሞ የሰው ልጅ ነው እያደረገ ያለው። የሰው ልጅ ደግሞ አልጠግባይ በመሆኑና በቃኝ ባለማለቱ ነው እየተከሰተ ያለውና በጣም አሳዛኝ ፍጻሜ ነው ማለት ይቻላል። ለፓሪስ
ከምትስበው አየር በላይ ከባድ ነገር የለም።
የሚገርምህ ነገር እኮ ፋሲል፣ አሁን በስምምነቱ ላይ ማለት እዛው ፓሪስ በተደረገው ስምምነት አሜሪካ ከ2020 በፊት ከስምምነቱ እንዳትወጣ እኮ ስምምነት ፈርመዋል። ከስምምነቱ ከ2020 December በፊት አሜሪካ መውጣት የለባትም የሚለውን ሁሉ ተፈራርመው ነው የሄዱት። ግን still አዎ ቢያንስ 3-4 አመት ነበራት።
ቢያንስ 3 አመት ነበረ
ግን ያው አልሆነም አሜሪካ ስለሆነ።
አሜሪካ ስለሆነች። እሺ፣ ሌላው ሁለተኛው በዓለም አቀፍ ደረጃ እንግዲህ የተፈጠረ ብዙ መገናኛ ብዙሃንን የሚጽፉትንም የሚያሳዩትንም ትኩረት ስቦ የቆየው ጉዳይ በቻይና ያሉ ትልልቅ ከተሞች የሚስቡት አየር እጅግ አሳሳቢና አስደንጋጭ በሚባል ሁኔታ የመበከሉ ደረጃ ነበረ። ለአይን ራሱ በሚከብድ ደረጃ ቤጂንግን ጨምሮ ሌሎች ትልልቅ ከተሞች እንዲህ ያለ ፈተና ገጥሟቸዋል።
አዎ እንግዲህ የቻይናን ጉዳይ ስናይ በቅርብ የተከሰተ ጉዳይ ነው፣ ሁላችንም እናስታውሰዋለን። በዛን ጊዜ በቻይና የሆነው ምንድነው? ሰዎች መተያየት እንኳን እስኪያቅታቸው ድረስ ሁሉ ደርሷል። ጉም እንደ ጉም፣ እኛ አሁን እኛ ሀገር ጉም ነው የምንለው፣ የዛ አይነት ጉም ተፈጥሮ ሰዎች መኪና መንዳት እስከማይችሉ ድረስ ሁሉ ደርሶ እንደነበረ በመገናኛ ብዙሃንም ያየነው ጉዳይ ነው።
አስቸኳይ ጊዜ አዋጅም አውጥቶ ነበረ።
አዎ እውነት ነው። ቻይና አስቸኳይ ጊዜ አዋጅ አወጣች፣ ፋብሪካዎቿን ዘጋች። ለ8 ቀናት በተለይ በቤጂንግና ቲያንጂ ከተሞች አዋጅ ታውጆ ምንም አይነት ፋብሪካ ምንም አይነት ኢንዱስትሪ ሁሉ ዝግ ሆኖ መኪኖች እንዳይንቀሳቀሱ ተደርጎ still ለውጡ 8 ቀን የቆየ ነበረ የሆነው።
ምናልባት ይሄ በክረምት በእነሱ የክረምት ወቅት ቀዝቃዛና እጅግ አየሩ ጸጥ ያለ በሚሆንበት ጊዜ ይሄ ብክለት የሚከፍ እንትን የሚጨምረው የገበየው እንዳለው inversion ይባላል በእንግሊዝኛ፣ temperature inversion ነው የሚባለው።
የሚጨምረው
ከላይ በምድር አካባቢ በጣም ቀዝቃዛ አየር በሚኖርበት ጊዜ በየፋብሪካዎች በየመኪናዎች የሚወጣውን ብክለት ወደ atmosphere ወጥቶ እንዳይበተን አምቆ ይዘዋል። ስለዚህ ይሄ እዛ አንድ አካባቢ አምቆ በመያዙ ምክንያት አካባቢው በጣም በጭጋግ ተበክሎ ያ ጭጋግ ደግሞ ለጤና በጣም አደገኛ ሆኖ የቆየበት ሁኔታ ነው የነበረው። እና እንዲያውም አንዳንድ ሳይንሳዊ explanation ኖች ምን ይላሉ? የቤጂንግን አየር መተንፈስ በቀን 40 ሲጋራ የማጨስ ያህል ጉዳት እኩል ነው የሚል ዘገባም አይቻለሁ። እና እንግዲህ በቀን 40 ሲጋራ I think ከፍተኛ chain smoker የሚባለው እንኳን አያጨሰውም እና የዛን ያህል ነው። ይሄ ደግሞ ለካንሰር ያጋልጣል፣ የታወቀ ነው። ለልብ ችግር ያጋልጣል። በተለይም ደግሞ ይሄ የበካይ ንጥረ ነገሩ በአየር ውስጥ የሚገባው የ particulate matter ነው የሚባለው።
Particulate matter።
Particulate matter መጠኑ በጣም እያነሰ ሲሄድ የመጀመሪያው ከፍ ከፍ ያለው የመተንፈሻ አካላችን ይሄ ያለውን ግድግዳው ላይ ተጣብቆ የመቅረት ሁኔታ ይኖረዋል። ከዛ ዝቅ ያለው ወደ ሳምባ፣ ከዛ ደግሞ በጣም በጣም ዝቅ ያለው ከሳምባ አልፎ የሳምባ የአየር ከረጢቶች የሚባል አለ። ሳምባ ሙሉ ሴሉ በአየር ከረጢት የተሞላ ነው። ወደዛ የመግባት፣ ከዛ ዝቅ ሲል ደግሞ ወደ ደም ዝውውርም የመግባትና የደም መመረዝንም ያመጣልና እጅግ አደገኛ ሁኔታ ነበር። በተለይ ይሄ ብክለት ለቻይና ብቻ አይደለም፣ ጦሱ እስከ ሲንጋፖር ድረስ ዘልቆ የሲንጋፖር ከተማንም በጭጋግ የሸፈነበት ሁኔታ ነበርና አሁን ብክለት የአንድ አካባቢ ችግር ብቻ እንዳልሆነም የሚያሳይ ነው። ማለት አዎ፣ ባህር አቋርጦ እስከ መሻገር የሚደርስበት ሁኔታ ነው የነበረው።
ይሻገራል።
ምናልባት ቻይና ውስጥ የሆነው ነገር ዋናው ምክንያት ምንድነው? የኢንዱስትሪዎች መስፋፋት፣ የመኪኖች ጭስ መብዛት፣ እንዲሁም የእነዚህ የከሰል እንደ አማራጭ የኃይል አማራጭ መጠቀምና የመሳሰሉት ጉዳዮች ናቸው።
ሰውና አካባቢ ነው የምታደምጡት አድማጮቻችን። ዛሬ በዚህ መርሃ ግብራችን እያወራን ያለነው በሸኘነው 2009 በዓለም አቀፍ ደረጃ እንደዚሁም በሀገራችን በአመቱ የተፈጠሩ የሰማናቸው ያየናቸው አበይት ጉዳዮች በተለይ ከጤና ከአካባቢና ከደህንነትም ከስራ ላይ ደህንነትም አንጻር የተሰሙ ዋና ዋና የሚባሉ ጉዳዮችን መራርጠን እያወራንላችሁ ነው ያለነው። ወደ አፍሪካ እንምጣና እንግዲህ ድህነቱም ሌሎች ሌሎች አቅምን የሚጎትቱ ነገሮች በሚጫኗት ወይም በተጫኗት አፍሪካ ያው ካለው ከጦርነቱ፣ ካለመስማማቱ፣ ከስደቱ ከነዚህ ነገሮች በተለየ በጣም በሚያስደነግጥ በሚያሳዝን ሁኔታ ሴራሊዮን ውስጥ ተፈጥሮ የነበረው የጎርፍና የመሬት መንሸራተት አደጋ ጆሮ ጭው የሚያደርግ ነበር።
አዎ፣ በጣም እንግዲህ ያው ሴራሊዮን ቅድም እንዳልሽው እንዳለመታደሉ ነው ከእርስ በርስ ጦርነት በቅርብ ጊዜ ነው እፎይ ያሉት። እና ይሄ የእርስ በርስ ጦርነት ብዙ ጊዜ ጦርነት ተዋጊውን ብቻ አይደለም የሚጎዳው፣ በተለይም ህጻናትና ሴቶች ናቸው። ከዛ ባሻገር ደግሞ አገሪቱ በታቀደና ቁጥጥር ባለው መንገድ እንዳትንቀሳቀስ ያደርጋል ጦርነት።
ባለቤት የሌለው።
ባለቤት የሌለው በቃ ይሆናል። እና አሁን ይሄ ዝናቡ ተፈጥሯዊ ክስተት ነው። ከባድ ዝናብ ነው የተፈጠረው። ከዛ በኋላ ከፍሪታውን አካባቢ የሚገኝ አንድ ኮረብታ ተንሸራቶ ነው በመሬት መንሸራተት ምክንያት የተቀበሩትና ይሄ በዋናነት የሚታየው ምንድነው? በእርስ በርስ ጦርነቱ ምክንያት ሰዎች ወደዛ አካባቢ ባልተጠና ሁኔታ መስፈራቸው ነው። አደጋ በሚበዛባቸው አካባቢ የሚደረግ ሰፈራ ውጤቱ እንዲህ አይነት የተፈጥሮ ሁኔታዎች ሲከሰቱ በትንሽ ጉዳት የሚያልፍ የነበረው ሰዎች በዛ አካባቢ በርከት ብለው በመስፈራቸው ምክንያት በርካታ ሰዎች ለአደጋ ተጋላጭ ሆነዋል። የመሰረተ ልማት ወድሞባታል እና የዓለም አቀፍ የእርዳታ ድርጅቶችንም ጥሪ አቅርበዋል እንደ ሀገር እና እጅግ ከፍተኛ ጉዳት ነበር ሴራሊዮን ላይ የተፈጠረው። ከዛ በኋላም እርግጥ ያ የጎርፍ አደጋ በብዙ የአፍሪካ ሀገሮች ተከስቷል። ለምሳሌ በናይጄሪያ እንዲሁም ጳጉሜ ውስጥ ተከስቶ ነበር እና ተፈጥሮ ሚዛን መዛባት ማለት አንድ ቦታ ዝናብ እንደዚህ ይበዛና አደጋ ያስከትላል፣ አንድ ቦታ ደግሞ ድርቅ ይሰማል። እኛ ምስራቅ አፍሪካ አካባቢ ድርቅ ነው ያለው። ምዕራብ አፍሪካ አካባቢ ደግሞ ከፍተኛ የሆነ የዝናብ ጫና ፈጥሮ እሱ ብዙ ሰዎችን ሕይወት ቀጥፏል፣ ከቤት ንብረታቸው አፈናቅሏል፣ መሰረተ ልማቶችን አውድሟል።
እንደው ነፍስ የትም ነፍስ ነው፣ የትም ሀገር ይሁን የትም መቼም ሰው ሲጎዳ ሰው ተጎዳ ነው። ግን እንደው አቅም ያላቸው መልሶ የመቋቋም ነገራቸው ቶሎ የሆነ ለዚህ እድላቸው በጣም ትልቅ የሆኑ ሀገራት መቼም በእንደዚህ ያለ ችግር ውስጥ ሲያልፉ ቶሎ ይመለሳሉ። እንደዚህ ግን ጦርነቱም ድህነቱም ሌሎች ሰው ሰራሽ ነው የተፈጥሮም የሚባሉ አደጋዎች በደቆሷቸው ሀገራት እንዲህ ያለ ችግር ሲመጣ ግን ነገሩ የበለጠ የሚያሳዝን ነው። ምንድነው የዚህ ነገር መንደርደሪያ? እዚሁ ሰሞን ላይ አሜሪካ ቴክሳስ ሁስተን ውስጥ የዚህ የጎርፍ አደጋ ሰዎች ከቤታቸው ተሰደዋል፣ ንብረታቸውን አጥተዋል። የመብራት መቋረጥና ሌሎች ተያያዥ አደጋዎችም ተፈጥረዋል። ግን እነዚህ ነገሮች በተፈጠሩበት በዛው ሰሞን ደግሞ መልሶ ለመቋቋም መልሶ ነገሮችን ለማስተካከል ብዙም ጊዜና አቅም አልወሰደባቸውም እና ያው እንዳልኩት ጉዳት የትም ጉዳት ነው። ግን የምትሸከመው ሲሆን መቼም ትንሽ ይቅርታ አለው መሰለኝ።
እውነት ነው። አሁን እንዲያው ከሚታዩት ስዕሎች በዚህ በማህበራዊ ድረገጾች ላይ የሚታዩትን እኮ ስታዩ ሴራሊዮን ላይ እንደ South East Asia ወይንም እነዚህ ደቡባዊ ኤስያ ሀገራት ላይ የተከሰተው ጎርፍ እዛ ላይ የሚታየው ሰዎች አስከሬን ሲለቅሙ፣ ሰቆቃ ህይወት ሲያሳዩ፣ አሜሪካ ላይ የሚታየው ደግሞ ውሾቻቸውን ከጎርፍ ሲያወጡ ነው እና ይሄ የኑሮና የመቋቋም አቅም ልዩነቱንም ያሳያል።
ድረገጾች ላይ
እውነት ነው። አሁን እኮ በህንድ የተከሰተው ጎርፍ ወደ ስንት 600 የህንድ ዜጎችን ገሎ ነው ያለፈው ማለት ነው። ምናልባትም አንዳንዴ ተፈጥሮ የሚያመጣብንን ክስተት ለመቋቋም ያው ቅድም ፋሲል በገለጸው መልኩ ነው የሚችሉት ሀገራት ወዲያው ተቆጣጥረውት ቅድመ ትንበያም አድርገው ሰዎች ህዝቦቻቸውን ወደ ሌላ ቦታ አሽሽተው ይቋቋሙታል። ታዳጊ ሀገሮች ግን ትንበያውም አልተደረገም። አሁን ህንድ ውስጥ የነበረው ትልቅ ጭቅጭቅ ምንድነው? ፖለቲከኞቹ እንደው solution ወይም ደግሞ መፍትሄ ከማምጣት ምን ነበር ሲያደርጉ እርስ በርስ ሲጨቃጨቁ ነበር። ተቃዋሚዎቹ ምንም ትንበያ አልተደረገም እንጂ ይሄ ነገር እንደሚሆን ይታወቃል ይላሉ። መንግስት ደግሞ እኛ ትንበያ አድርገናል፣ ህዝባችን እንዲሰቃይ አንፈልግም የሚል አተካራ ውስጥ ነበር የገቡት።
በተለይ አሁን ደግሞ ምንድነው ከእንደዚህ አይነት ትልልቅ አደጋዎች በኋላ የሚፈራው በወረርሽኝ መልክ የሚከሰቱ በሽታዎች ይነሳሉ ነው። ምክንያቱም አሁን መሰረተ ልማቱ ወድሟል፣ ውሃ በየቦታው አቁሯል፣ ወባ በትንኝ የሚራቡ በተለይ እዛ አካባቢ ደግሞ የ dengue fever የሚባል ይሄ በቫይረስ አማካኝነት የሚመጣ በሽታ ነው። እዛ አካባቢ ይጠበቃል እና አሁን ሴራሊዮንም በሽታ እንዳይነሳ ነበር የሚፈራው። በተለይ ሙቀት ከዚህ ከዝናቡ ቀጥሎ ከፍተኛ ሙቀት አለ።
በዛ ላይ ሰዎች አንድ ላይ ተከማችተው ነው የሚቆዩት።
አንድ ላይ በየ concentration camp ኡ ተከማችተው ስለሚቆዩ በሽታ የመነሳት እድሉ ከፍተኛ ነውና ይሄ የሚመድቡት በጀት የወደመውን መሰረተ ልማት መልሶ ከመቋቋም አንጻር ብቻም ሳይሆን በሽታን ከመከላከልም አንጻር ስለሆነ ከፍተኛ ከፍተኛ ጫና ነው ለየሀገራቱ ማለት ነው።
ሰዎችን ወደ ቀደመ ህይወታቸው መመለስ ቀላል ነገር አይደለም።
በጣም በጣም እውነት ነው።
ዛሬ ያው እያወራናችሁ ያለ ነው ቀድመንም ስንል እንደነበረው በሸኘነው 2009 በዓለም አቀፍ ደረጃ በአህጉራችን አፍሪካ እንደዚሁ ደግሞ ወደ ሀገራችንም መተን የተሰሙ የታዩ አበይት የሚባሉ ክስተቶችን እያነሳን ነው ከጤናውና ከአካባቢ እንደዚሁ ተያያዥ ሀሳቦች አንጻር። ሌላው እንግዲህ የአሜሪካ መጤ ተምች በአፍሪካና እንደዚሁ ደግሞ እዛው አካባቢ ባሉ ሀገራት ውስጥ ከፍተኛ የሚባል ጥፋትን አስከትሏል።
ይሄ እንግዲህ የአሜሪካ መጤ ተምች መሰረቱ ደቡባዊ አሜሪካ ነው እና ወደ አፍሪካ የተከሰተው እንግዲህ በያዝነው እንዳልሽው ባሳለፍነው 2009 ዓመት ነው እና ይሄ በጣም ተምቹ እጅግ ፈጣን በቀን እስከ 100 ኪሎ ሜትር መሸፈን የሚችል በተለይም የአገዳ ተክሎችን የሚያጠቃ ነውና ለአፍሪካ ደግሞ እነዚህ የአገዳ ተክሎች በተለይ ዋና ምግብ ናቸው።
ዋና ምግብ ናቸው አይደለም?
እኔ እንዲያው በሄድኩባቸው ሀገራት ከሰሜን እስከ ደቡብ አፍሪካ ውስጥ የማይጠፋ ምግብ የበቆሎ ገንፎ ነው።
በቆሎ
ስለዚህ ይሄ አደጋ ውስጥ ገባ ማለት ሚሊዮኖች ለረሃብ የሚያጋልጥ ሁኔታ ነውና የተምቹ ባህሪ ደግሞ አንደኛ ፈጣን ነው፣ በመራባትም ፈጣን ነው።
አብረዋ
በጉዞም ሰፊ አካባቢዎችን ይሸፍናል።
በማጥፋትም
በማጥፋትም ደግሞ በተመጋቢነቱም ደግሞ እንዲሁ ከባድ ነውና ይሄ እንዴት መጣ ነው። አሁን እንግዲህ አትላንቲክን ያህል ትልቅ ውቅያኖስ በአፍሪካና በአሜሪካ መካከል አለ። እንዴት ተሻገረ ነው? ይሄን አሁን ለወደፊቱም ጥንቃቄም ትምህርት የሚሆነው ይሄ ነው።
አንዳንዶቹ explain ሲያደርጉ ሆን ተብሎ ይሄን ተምች የሚያጠፋ መድኃኒት የያዙ company ዎች ወደ አፍሪካ አስገብተውት ነው የሚለው አሉ። አንዳንዶቹ ደግሞ አይደለም። አሁን በተለይ ደቡብ አፍሪካ፣ ደቡባዊና ምዕራብ አፍሪካ አካባቢ የበቆሎ ምርት ቀንሶ ነበር ባለፉት ዓመታት በድርቅም በተለያየ ምክንያት። ስለዚህ ከአሜሪካ ሀገሮች በቆሎ አፍሪካ ታስገባ ነበርና ስለዚህ በቆሎ ወደ እነዚህ ሀገራት ሲገባ ከዛ ጋር እንቁላሉ ገብቶ ነው የሚሉ አሉ። እና አንዳንዶቹ ደግሞ ያን የገባውን በቆሎ ደግሞ ለዘርነት ተጠቅመውት ስለዚህ ወደ መሬት ወደ እርጥበት ሲገናኝ እንቁላሉ ተፈልፍሎ ትሉ ወይም ተምቹ ሊራባ ቻለ የሚባል ነገር አለ። በተለይም ደግሞ ለአብዛኛው ለምንጠቀምባቸው ጸረ ተምች ኬሚካሎች መቋቋም ማይበገር መሆኑ ነው።
የማይበገር መሆኑ
ይሄ ትል አንደኛ እንዴት ለነዚህ ሁሉ ኬሚካሎች resistant ሆነ ነው። ኬሚካሎች የሚያጠፉት ደግሞ ወይ በ3 በ4 እጥፍ መጨመር አለብን። ይሄ እንትኑ strength ኡን concentration ኑን እንደሱ ጨመርን ማለት ደግሞ ለሚረጨውም ሰው አደጋ ነው፣ አካባቢውንም ደግሞ ይበክላል።
አካባቢው ላይ
ሌሎችን እንስሳትን ደግሞ ጠቃሚ የሆኑ ነፍሳትን ደግሞ እስከ መጨረሻ ያጠፋል ማለት ነውና ኬሚካል ከመጠቀም በእጅ መልቀሙ እውነትም የተሻለና አዋጪ መንገድ ነው ወደሚለው ያንደረድረናል ማለት ነውና ሌላው ባህሪው ደግሞ ይሄ infestation rate የሚባለው ማለት በአንድን ማሳ በምን ያህል መጠን ምን ያህል ያጠቃል ሲባል ከ80 እስከ 100% ነው ማለት እኮ ሙሉ ለሙሉ ነው ማሳው የሚያጠፋው ማለት ነውና ይሄ ሌላው ከባዱ ባህሪው ነው።
ሙሉ ለሙሉ ነው አይደለ?
ነገር ግን still ምርምሮች እየተካሄዱ ነው። አሁን አፍሪካ በጣም መጠንቀቅ ያለባት ነገር እንደምታውቁት ይሄ አንዱ ለአካባቢ ችግር ነው የሚባለው የ genetic engineering ወይም GMO የሚባለው ነው አይደለ? በ genetic engineering ልዩ የሆነ ዝርያ መፍጠር ይቻላል አሁን ባለው ቴክኖሎጂ በማዳቀልም ዲዛይን በማድረግም አሁን ለአንድ ባህሪ responsible የሆነውን gene delete በማድረግ ገብቶ ወይንም በመጨመር ሌሎች ጂኖችን በመጨመር የተለየ ባህሪ እንዲኖረው አድርጎ መፍጠር ይቻላል አንድን እንስሳም በየው አትክልትንም በየው።
በማዳቀል
ስለዚህ በዚህ ሁኔታ የተፈጠረ ሁኔታ ደግሞ የሰሩት ሰዎች ለዛ መፍትሄ ይኖራቸዋል። አፍሪካ ግን የዚህ መፍትሄ ላይኖራት ይችላልና አዎ ተጠቂ ነን እና ከውጭ የምናስገባውን ነገር በጣም በክትትል እኛም ሀገር እኮ ምንድነው ወደ አፋር አካባቢ እንዲሁ በእርዳታ እህል በዚህ ምክንያት የገባ አንድ ተክል ከፍተኛ ችግር እየፈጠረ ነው።
መቀበል ብቻ ነው። ሌላም ነገር እናንሳ እስኪ። እዚህ ጎረቤታችን ኬንያ ከዚህ ከፕላስቲክ እቃዎች ጋር ተያይዞ በተለይ ደግሞ ተጠቅሞ መጣል ጋር ተያይዞ አዲስ እና ደግሞ ሲያዩትም ጥሩ የሚመስል ሕግ አውጥታለች። በዚህ ሕግ መሰረት እንግዲህ የገንዘብም ቅጣት አለው፣ የእስርም ቅጣት አለው።
አሁን ኬንያ ያወጣችው ህግ ምንድነው? ፕላስቲክ bag ኦች ይሄ እነዚህ
መያዣዎች
ለመገበያያ የምንጠቀምባቸውን ማንኛውም ሰው አዎ ፌስታል ነክ የሆኑ ናቸው መጣል የለበትም ነው።
ፌስታል
ያንን ጥሎ ወይም ደግሞ በዛ ምክንያት አካባቢ በክሎ የተገኘ ሰው 4 ዓመት እስራት ወይም ደግሞ $40,000 እንዲቀጣ ነው ያደረገችው ማለት ነው። ይሄ ከባድ ህግ ነው። ግን ደግሞ ህጎች እንደዚህ አይነት ጠንከር ያለ ውሳኔ ካልተወሰነባቸው ተፈጻሚ አይሆኑም። እንግዲህ ምንድነው ዋናው ምክንያቷ ኬንያ ይህንን ህግ እንድታወጣ ባህሮቿ በአጠቃላይ በፌስታል ተበክለው አሳዎች፣ ዶልፊኖችና ምናልባትም ባህር ላይ ለመዝናኛነትና ለተለያየ ለምግብ የሚሆኑ እንስሳትን ስላጣች ብላ ነው ማለት ነው። ሌላው እንዲሁ የፌስታልን ባህሪ ካየነው 500 እስከ 1000 ዓመት ለመበስበስ ሳይበሰብስ የሚቆይ
አይበሰብስም፣ ሳይበሰብስ
አንዳንድ ጥናቶች ደግሞ በ100 ዓመት ጊዜ ውስጥ ይበሰብሳል ይላል። ግን ቢበሰብስም የከርሰ ምድርን ውሃ አፈርን የሚበክለው ይዘት ኬሚካል እንዳለ ነው የሚቆየው፣
ኬሚካል።
ከባድ ነው። እንደገና ምን ይሆናል ሲበሰብስ ራሱ አሳዎች በልተውት ወይም ሌሎች በእንስሳት አማካይነት በ food chain ወይም በምግብ ሰንሰለት አማካይነት ወደ ሰው የመድረስ እድሉ ከፍተኛ ነው።
ተመልሶ ይመጣል።
ስለዚህ ይሄ በጣም ጥሩ ህግ ይመስላል።
I think እያሰበ ለእኛም ምናልባት ይሄ ለአካባቢው ሀገራትም ጥሩ ትምህርት የሚሰጥ ነው።
ዋው፣ 40,000 ዶላርን እያሰበ ማን ይጥላል?
እርግጥ ከኬንያም በፊት አሁን በተለይ በንጽህናና በዚህ በአካባቢ ቁጥጥር በጣም እየተመሰገነች ያለች ሀገር በአፍሪካ ሩዋንዳ ነች እና ከሩዋንዳም የተወሰደ ምሳሌ ይመስለኛል። ኪጋሊ airport ስታርፍ ፌስታል ከያዝክ ትቀጣለህ። ስለዚህ ወደዛ ወደ ኪጋሊ የምትሄድ ከሆነ አስቀድመህ አዎ ጥለህ ነው መሄድ ያለብህና ይሄ ለእኛ ሕዝብም ለመንግስትም ትልቅ ምሳሌ የሚሆን፣ በተለይ ኬንያ ደግሞ አሁን በምርጫ እየተናጠች ባለችበት ሁኔታ ነው ይህን ህግ ያጸደቁትና ምን ያህል ትኩረት እንደሰጡትም ያሳያል።
አሪፍ ነው በጣም። ፌስታልህን እዛ እንቀጥላለን። ሌሎች ሀሳቦችንም እናነሳለን። መቼም እነዚህ ብቻ አይደሉም፣ ግን እንደው ከዋና በጣም ዋና የሚባሉትን ስለመረጥን ነው። ሰውና አካባቢን ነው እያደመጣችሁ ያላችሁት። ይህ መርሃ ግብር በየሳምንቱ በዚህ ሰዓት ይደመጣል። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በትብብር ለዚህ ፕሮግራም ይሰራል። ዜማን ጋብዛችሁ ከዜማ ግብዣችን ስንመለስ ደግሞ ሀገራችን ውስጥ በዋነኝነት በአሳለፍነው 2009 የተሰሙ ጉዳዮችን እናወራለን።
የበረሃው አገር ስደተኛ አገሬ ካልገባውን ያልተኛ አገሬ ሳልገባ ያልተኛ እፎይ ባለ ልቤ የኔ ነፍስ አገሬ ስገባ ስመለስ አገሬ ስገባ ስመለስ ያሳደገኝ መሶብ የቤቴ ገበታ እህል ማቋደሱ የቸገረው ለታ ይህንን ለማየት ባይፈቅድልኝ ክብሬ ስደትን መርጬ ወጣሁኝ ከሀገሬ። ደፋ ቀና ብዬ ሀሳቤን ላልሞላው የበረሃው ኑሮ ሰውነቴን በላ። ክረምቱ ወጥቶ በጋው ሲገባ ይናፍቀኛል አዲስ አበባ አደይ ሲፈካ ለዘመን አጥቢያ በእንቁጣጣሹ ልሽ ኢትዮጵያ እዮሃ አበባዬ መስከረም ጠባ ጓዜን ጠቅልዬ መች ሀገሬ ልግባ።
ከዜማ ግብዣችን ተመልሰናል። በበዓል ማግስት ነው ያለነው። በሸኘነው 2009 ታዲያ በዓለም አቀፍ ደረጃ በአህጉርም እንደዚሁ በሀገራችን የተሰሙ ዋና ዋና የሚባሉ ሀሳቦችን እያወራናችሁ ነው የምንገኘው። እንግዲህ በዚህ አመት እጅግ በሚያሳዝን በሚዘገንንም ሁኔታ በሀገራችን ከተፈጠሩ አደጋዎች መካከል አንዱ በቆሼ አካባቢ የተፈጠረ የብዙዎችን ሕይወት የነጠቀ የብዙዎችን ሕይወት የቀየረ አደጋ አንዱ ነው።
አዎ፣ ይሄ አደጋ እንግዲህ በተለይም የቆሼ አካባቢ እንግዲህ ከስሙ መረዳት እንደምንችለው ለበርካታ ዓመታት የአዲስ አበባ ደረቅ ቆሻሻ መድፊያ ቦታ ሆኖ ሲያገለግል የቆየ ቦታ ነው። እንግዲህ በንጉሱ ዘመን ጀምሮ ከ50 ዓመት በላይ ለሆነ ጊዜ አዎ የከተማይቱን ቆሻሻ ሲያስተናግድ የኖረ ቦታ ነውና ከፍተኛ የቆሻሻ ክምር የሚታይበት ነውና እንደዚሁ ደግሞ በተለይ የኛ ሀገር ቆሻሻ አሁን አሁን እርግጥ እየተቀየረ መጥቷል።
የአንድ ጎልማሳ እድሜ።
የፌስታል መጠን እየበዛ መምጣት እንጂ አብዛኛው በተፈጥሮ የሚበሰብሱ የግብርና ውጤቶች ናቸው የኛ ሀገር ቆሻሻ። እና ይሄ ቆሻሻ በሚከማችበት ጊዜ የተፈጥሮ ሂደቱን ጠብቆ ይብላላል። ስለዚህ ሲብላላ የተብላላው የቆሻሻ ፈሳሽ leachate ይባላል። ያ ፈሳሽ ወደ መሬት ወደ ታች እየወረደ ይሄዳል። ቆሻሻው organic ከመሆኑ የተነሳ ወደ መሬት በጣም አይዘቅጥም። ስለዚህ ክፍተት ስላለው ፈሳሹ በቀጥታ ወደ ተፈጥሮ መሬት ወደ ስር ነው የሚሄደው።
ስለዚህ በነባሩ መሬትና ከላይ በሚፈጠረው የቆሻሻ ክምር መካከል ፈሳሹ ይከማቻል ማለት ነው። እና ከላይ ክብደት በተጨመረ ቁጥር እና በተለይ ዝናብም ደግሞ እንዲሁ በተጨመረ ቁጥር ይሄ ከፍተኛ የቆሻሻ ክምር በመንሸራተት አደጋ ይፈጥራል። እና የተከሰተውም ይሄ ነው የሆነው። ከላይ ቆሻሻ ይጨመራል። ይሄ earth moving machines አሉ አይደል? ትልልቅ ማሽኖች ከላይ ይደመድማሉ። ግን ፈሳሹ ከስር ዝቃጭ እየፈጠረ በአጠቃላይ ከላይ ያለውን ተንደርድሮ ሂዶ በአካባቢው የሰፈሩት ሰዎችን ነው ያጠቃውና ይሄ በሁለት መንገድ ማየት ይገባናል። ቅድም ሴራሊዮን ላይ እንዳልነው በጦርነቱ ምክንያት ሰዎች ባልተገባና ባልተጠና አካባቢ በዘፈቀደ በመስፈራቸው ነው አንዱ አደጋውን ያከፋው ብለን ነበር። እኛም ሀገር በስኪስኪ ከቆሻሻው ስር ድረስ ሰዎች አማራጭ ያጡ ሰዎች ይኖራሉ። መንግስትም እዛ አካባቢ ቦታ ሁሉ ሲመራ የሚታይበት ሁኔታ ነበረ እና ያን ከልሎ አደጋ ዞን መሆኑን አሳውቆ ቀድሞ ሰዎች እዛ አካባቢ እንዳይገቡ ማድረግ ሲቻል ዝም ብሎ በዘፈቀደ ከነገ ዛሬ ካንዱ አንዱ እየተጠጋ እየተጠጋ ቤት እየመሰረተና እየሰራ የሄደበት ሁኔታ ነው ያለው። እርግጥ ለረጅም ጊዜ የተከሰተ ነው።
የኖሩ ቤተሰብ የመሰረቱ
የኖሩ ቤተሰብ የመሰረቱ መኖሪያ ብለው እዛ አካባቢ የኖሩ ሰዎች ነው የተጎዱት። ምናልባትም ይሄ የቆሻሻ አደጋ ይሄን ያህል ሰው ይሄን ያህል ሕዝብ ሲያጠቃ በርካታ ሰዎችን ካጠቁት ጥቂት አደጋዎች ውስጥ አንደኛው ሆኖ ተመዝግቧል።
አንደኛው
አሁን ይሄ ሰዎች ከመሞታቸው ወገኖቻችን ከማለቃቸው በተጨማሪ ለሀገሪቱም ስም ሌላ ጥቁር ነጥብ የያዘ ነውና ይሄ ዝም ብሎ በጊዜ ሂደት አንዳንዱም ብልሹ አሰራር ሰዎች ባልተገባ ሁኔታ ሲሰፍሩ ዝም እየተባለ የሚካሄደው ሁኔታ እንዲህ አይነት ያልተጠበቀ አደጋን ያስከትላልና ትልቅ ትምህርት ጥሎ ያለፈ ነው መማር ከቻልን።
መቼም ከመከራ ከባድ ነው።
ያው እንግዲህ የቆሼን ጉዳይ ስናየው ሌሎቹ ጋር የሚሆነው ክስተት ተፈጥሯዊ ሲሆን አንዳንዴ ያው ምናልባትም ምንም ማድረግ የማይቻልበት ሁኔታ ሊፈጠር ይችላል። የቆሼውን አስከፊ የሚያደርገው ምንድነው? እኛው ሰዎች የቆለልነው ነገር ተንሸራቶ እኛኑ መልሶ ማጥቃቱ ነው።
እኛኑ መልሶ
እና አንዳንድ ጊዜ አሁን ፋሲል ባለው መንገድ መሰረት ቅድመ ጥንቃቄዎችን የማድረግ ነገር ብዙ ቢተኮርበት።
አንዳንዴ የመንግስት የስራ ኃላፊዎች ለምን እንደተከሰተ ጥናት እናስጠናለን፣ ያውም ከአሜሪካ ዩኒቨርሲቲ ጋር ተባብረን ጥናት እያስጠናን ነው የሚል ምላሽ ሰጥተው ነበረ። እውነት ለመናገር እኔ ይሄን ቃል መስማቱም ትንሽ አሳፋሪ ነው። ምክንያቱም ለምን ተከሰተ አይደለም፣ እንዲያውም መዘግየቱ ነው የሚገርመው፣ እስካሁን አለመከሰቱ ነው የሚገርመው።
እስካሁን አለመፈጠሩ
እና ሰው ከቆሻሻ ስር እየኖረ በዛ ላይ ደግሞ የዕለት የዕለት ቆሻሻ እየመጣ እየተደፋ እየተከመረ ይሄ አለመከሰቱም ይሄን ይከሰታል ብሎ አለማሰብ ሳናስብ ነው ወይ የምንኖረው የሚል ጥያቄ ያስነሳል። እና መከሰቱ ግልጽ ነው፣ መከሰት የነበረበት ነው። ምክንያቱም አሰራራችን ያመጣው በግልጽ ሰው ሰራሽ ችግር ነው፣ ልንከላከለው የሚገባ የነበረ ነው። ይሄ አሁንም ለወደፊቱ በትክክል ምክንያቱ documented ሆኖ ለመጪው ትውልድ እንዲህ አይነት ስህተት እንዳይሰራ ሊቀመጥለት የሚገባ ገጠመኝ ነው ብዬ አስባለሁ።
ሌሎች ነገሮችም ነበሩ። ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅት ዳይሬክተር ጄኔራል ሆነው የተመረጡት በዚሁ ባሳለፍነው አመት ነበረ። ከዛ በተጨማሪ ደግሞ የኮንስትራክሽን የግንባታ ሳምንት ተብሎ በሀገር አቀፍ ደረጃም እንደዚሁ ይሄ ነገር ተከስቶ ነበር፣ ታይቶ ነበረ። ከዛ ደግሞ ከጤናው ጋር ተያይዞ ደስ የማይል የሚያሳዝን ቢሆንም የአተት በሽታ እንደዚሁ ለተከታታይ አመታት በጣም በፍጥነት የታየበትም አመት ነበረ።
እውነት ነው። በተለይ ዶክተር ቴድሮስ የዓለም ጤና ጥበቃ ድርጅት ዳይሬክተር ጀኔራል ሆኖ ለመመረጥ የነበረው ሂደት በዚህ አጋጣሚ በጣም ካለፈም ቢሆን ደስታዬን ለመግለጽ እወዳለሁ። ምክንያቱም የቀድሞ የስራ ባልደረባዬና ኃላፊ ነበርና ስለዚህ በጣም ደስተኛ ነኝ በዛ አጋጣሚ።
ባልደረባዬ
ግን እንዲያው የተማርንባቸው አጋጣሚዎች ነበሩ። ጥቅሙ ግልጽ ነው ለሀገሪቱ። ምክንያቱም እንደዚህ አይነት ቦታዎች በኢትዮጵያውያን ሲያዙ እዚህ ላለው ወጣትና ታዳጊ ከሚሰጠው አርአያና ምሳሌ ከሆነ ተግባር ባሻገር ደግሞ የሀገሪቱንም ገጽታ ይቀይራል፣ ያስተካክላል። አንዳንድ ደግሞ በኢትዮጵያ ላይ ሊፈጸሙ የሚችሉ ያልታዩ፣ የማይጠቅሙ፣ የሚጎዱ ነገሮችን ደግሞ በመኖራቸው ብቻ ይከላከላሉ። አንቺ በመኖርሽ ብቻ በሆነ ቦታ ስለ አንቺ ሊነገር የነበረ መጥፎ ነገር ይቀራል እና ጥቅም ነው፣ በብዙ መልኩ ጥቅም አለው። ግን የምርጫ ሂደታቸው ላይ ተቃውሞም ድጋፍም ነበረ እና ጦፍ ያለ ያውም እንደው እስከሚያስገምተን ድረስ ማለት ነው።
በደንብ ጦፍ ያለ በዘመቻ።
አዎ፣ በዘመቻ እስከሚያስገምተን ድረስ ተቃውሞም ድጋፍም ነበር። እኔ ሁለቱም ደስ አይልም። ድጋፉም strategic በሆነ መልኩ መሆን ነበረበት። እርግጥ ወደ ኋላ ያን መልክ ይዟል። ያ ጥሩ ነው። ተቃውሞው ደግሞ መረን የለቀቀ የምንለው ነበረ እና ለምንድን ነው ዶክተር ቴድሮስን ሰው እንደዛ በዛ መልኩ የተቃወመው ብለሽ ስለምታስቢ እኔ ቴድሮስን እንደ ግለሰብ አይመስለኝም የነበረው ተቃውሞ ሁኔታ። ምክንያቱም በ2009 ዓመተ ምህረት በፈረንጆቹ አቆጣጠር ዶክተር ቴድሮስ ለ Global Fund board chair ይወዳደር ነበረ። በዛ የምርጫ ሂደት ውስጥ በዛ እንቅስቃሴ ውስጥ እኔም ነበርኩበት፣ የ Global Fund አማካሪ ስለነበርኩ ጤና ጥበቃ። እና በጣም የሚቃወሙ የነበሩት የምዕራባውያን ሀገራት ነበሩ ያን position ኢትዮጵያ እንዳትወስድ። ምክንያቱም ኢትዮጵያ ውስጥ የነበረው የህግ በተለይም ይሄ የበጎ አድራጎት ማህበራት ህግ አዲስ ህግ ሊወጣ ሂደት ላይ ስለነበረ ያን እያነሱ አገሪቱ ለሲቪል ማህበራት ነጻነት ስለማትሰጥ ከዛ ሀገር የመጣ ሰው Global Fund ን ሊመራ አይገባው የሚል ከፍተኛ እንቅስቃሴ ነበር። ነገር ግን ዶክተር ቴድሮስ የነበረው ግለሰባዊ ብቃትና ተደማጭነት፣ ሀገሪቱ ያመጣቻቸው በጤና extension በመሳሰሉት ለውጦች ጥሩ ስለነበረ የነሱ ተቃውሞ ፍሬ ሳያፈራ ዶክተር ቴድሮስ ሊመረጥ ችሏል። እና የዛን ጊዜም ነበር ያኔ ኢትዮጵያዊ አይቃወምም ነበር። አሁን የዓለም ጤና ጥበቃ ድርጅት ዳይሬክተር ጀነራል ሊሆን በሚንቀሳቀስበት ጊዜ ግን አብዛኛው ተቃውሞ ኢትዮጵያዊ ነበረ። እርግጥ አንዳንድ ምሬቶች ነበሩ። ለምሳሌ በተመሳሳይ እንደዚህ አይነት ዓለም አቀፍ ተቋማትን ሊመሩ ጫፍ የደረሱ ሰዎችን እንደ ሀገር መደገፍ አልቻልንም። ስለዚህ ዶክተር ቴድሮስ እንደ ሀገር ስንደግፍ አብዛኛው ሰው የሚቃወመው ያን ነበር። እኔም በነበርኩባቸው ሁኔታ አሁን ለዩኤንኤድስ የምትወዳደር እጅግ ብቃት የነበራቸው ሰዎች ነበሩ ኢትዮጵያውያን። ድጋፍ ባለማግኘታቸው ወድቀዋል። ያ ሲታሰብ ለማንም ደስታ አይሰጥም። ምክንያቱም እንጀራ ልጅና ልጅ መኖር የለበትም ነው።
ልጅ።
እና በአጠቃላይ እንግዲህ የዶክተር ቴድሮስ መመረጥ ለኢትዮጵያ ጥቅም ነው፣ ጥሩ ነው። ግን በጣም ደግሞ ሲጦዝ ትዝብት ውስጥ እንዳንገባ፣ ማለት እንዲያው አይቶ አያውቅ አይነት እንዳንባል ማለት ነው። ምክንያቱም ሌሎች ሀገሮች በርካታ የዓለም አቀፍ ድርጅቶችን ይመራሉ፣ ደግፈው ያስመርጣሉ። ይሄ ያለ የነበረ የሚቀጥል ሂደት ነውና እኛ በጣም ከመረን የለቀቀ ድጋፍና ተቃውሞ ሲሆን ግን እንደ ሕዝብ እንደ ሀገር ትዝብት ውስጥ እንዳይጥለን ሰጋለሁ።
እሺ፣ እንግዲህ ባሳለፍነው 2009 መቼም አንድ አመት ብዙ ነገር ነው ይዞ የሚመጣው፣ እነዚህ ናቸው ብለን አይደለም። እንዲሁ ግን ከኛ ከዚህ ፕሮግራም ጋር ከዚህ መርሃ ግብር ጋር በቀጥታም በተዘዋዋሪም የሚገናኙትን ነገሮች ነው ልናነሳላችሁ እየሞከር ነው። የያዝነው 2010 የሰላም በጣም የጤና ደህንነታችን የሚበዛበት ጤናማ የሚባል አካባቢ የምንኖርበት የኛ የሆኑ ጥያቄዎች የሚመለሱበት እንዲሆን እንመኛለን። ስለዚህ የበዓል ማግስት ላይ እንደመሆናችን መጠን የበዓል ስሜቱም አብሮ ስለሆነ ደግመን እንላለን እንኳን አደረሳችሁ። ዜማን ጋብዛችሁ ተመልሰን እንገናኛለን።
ሌላው ጉዳይ ደግሞ የኮንስትራክሽን ሳምንት በሚል የኮንስትራክሽን ሚኒስቴር ያዘጋጀው ከነሐሴ 24 እስከ 28 ዝግጅት ነበረ። ከእንግዲህ ይህ አሁን ተጠናቋል። ህንጻዎችን እንዴት ነው እየተሰሩ ያሉበትን ሁኔታ ለማጥናት፣ የባለሙያዎቹን ስነ ምግባር፣ ለወደፊቱ እንዴት ነው የሚሰሩት ህንጻዎች ለትውልድ ሊተላለፉ የሚችሉበት በብቃትና በጥራት ተሰርተው የሚል ሁኔታ ተመክሮበታል ማለት ነው። እና ይሄ ለመጀመሪያ ጊዜ ነው እንግዲህ የተደረገው። ምናልባትም ለቀጣይ የሚመጡ ህንጻዎች የሚሰሩበትን ከዲዛይኑ ጀምሮ እስከ ቁጥጥርና ተገንብቶ እስከሚያልቅ ያለውን የሚያመጣውንም ተጽዕኖ ጭምር ለመዳሰስ ነው የተሞከረው ማለት ነው። ይህ የኮንስትራክሽን ሳምንት መከበር በጣም ትልቅ እንድምታ ይኖረዋል በህንጻዎች አሰራር ላይ በሚያመጣው ለወደፊቱ የስራ ላይ ደህንነቱንም የተለያዩ የህንጻ ስራዎችን ቁጥጥር በማድረግ የኮንስትራክሽን ሚኒስቴሩ እንግዲህ ይሄንን አጽንኦት ሰጥተው ነው የተናገሩት ማለት ነው። ጥሩ ጅማሬ ነው፣ እንግዲህ ይቀጥል እንላለን።
አዎ፣ ይሄ ምናልባት ለወደፊቱ በጣም ታስቦበት እንደሚቀጥል ተስፋ እናደርጋለን። ምክንያቱም አንዱ ችግራችን ነው የጥራት ጉዳይ አንዱ ችግራችን ነው። የስራ ላይ ደህንነትም እኛ የተነሳንበት አንዱ ዘርፍ ይሄ የሆነበት ምክንያት ችግሮች ስላሉ ነውና መንግስት ይሄን አጽንኦት ሰጥቶ መሄዱ ይበል የሚያስብል ነው። ግን ስያሜው ትንሽ እኔ አልተመቸኝም። ምክንያቱም የሀገር በቀል ቋንቋዎች እያሉ በእንግሊዝኛ እየተኩ መሄድ ከባድ ነው።
የትኛው ነው ግንባታ?
መቼም construction የሚለው እናንተም እንደ አማርኛ ነው አይደል የምታስቡት? እኔ ግንባታ የሚለው አይተካውም እንዴ?
አዎ፣ የግንባታ ሳምንት።
የግንባታ ሳምንት።
እንደ እኔ ልቤም ደስ ይለዋል ግንባታ ሲባል የሆነ ገንቢ ነገር ነው እውነት ለመናገር። እና
አንዳንድ እንግሊዘኞች በነገራችን ላይ ከመለመዳቸው የተነሳ አማርኛ እየመሰሉ
ወይ ደግሞ አማርኛም እንኳ ካጠፋ ከሌሎች የሀገረኛ ቋንቋዎች ተውሰን ብንጠቀም ይሻላል፣ ውቅያኖስ አቋርጠን ከምንኮርጅ።
አዎ፣ የሚገርምህ እኮ construction የሚለው በተለይ አሁን ማህሌት እንዳለችው ፍቃድ እንኳን ንግድ ፍቃድ ሲሰጥ የሚገርምህ የእከሌ ኮንስትራክሽን ኃላፊነቱ የተወሰነ የግል እኔ እንደው በአብዛኛው የማውቃቸው የኮንስትራክሽን ዘርፎች construction ን almost
የተወሰነ የግል ማህበር
ነው።
እንደ
ገበየው ራሱ የማውቃቸው የኮንስትራክሽን
አጽድቋል። አንተ ራሱ ያን ያልከው
እኔ በአብዛኛው የማውቃቸው የግንባታ ፈቃድ ያላቸው ተቋራጮች እከሌ ኮንስትራክሽን እከሌ ኮንስትራክሽን ሲባል ነው እንጂ እከሌ የግንባታ ተቋራጭ ኃላፊነቱ የተወሰነ የግል ማህበር የሚባል አይቼ አላውቅም እውነት ለመናገር።
ተቋራጭ።
በጣም ነው የሚያሳዝነው ይሄና እንደው ሳይቸግረን ቋንቋችን በሌላ ቋንቋ እየተካን እርግጠኛ ነኝ ስንት percent ደርሶ ይሆናል አሁን።
አይ ጥናት ቢደረግ ብዙ ነው።
በጣም ይሄን እንደው ለቋንቋ ሙያተኞች እንተወውና ያለ ዘርፋችን ገብተን እንዳንዘባርቅ እንጂ አሁን በጣም በትንሽ ዓመታት ውስጥ በከፍተኛ percent እየወረረን እንደሆነ ግልጽ ነው። የመንግስት መስሪያ ቤቶች እንዲያውም አሁን እነኚህ የህዝብን አስተሳሰብ ይመራሉ ይቀርጻሉ የተባሉት ሳይቀር በእንግሊዘኛ ነው። እስኪ እነ ኢቢሲ እንየ፣ ኢቢሲ ምንድን ነው? ኢቢኤስ የግሎቹም ወደ እንግሊዘኛ ማድላቱ በጣም እየበዛ ተወረናል ነው የሚያስብለው።
ተስበናል። አይ ተስበን ነው።
እንግዲህ በዛ ደረጃ ነው ያለውና ቢታሰብበት ለምን አቻ ሀገር በቀል ቃላት ካለው ወደ እንግሊዘኛ መተካቱ ለምን አስፈለገ የሚለውን ተመልሶ ቢሆን።
እኔም እኮ አስቸግሬያለሁ እዚህ ፕሮግራምና መርሃ ግብርን እያምታታው።
አዎ እኛ እንዲያውም ወስነን ነበር መርሃ ግብር እያልን ለመናገር አድማጮቻችን።
አዎ መርሃ ግብር ለማለት።
አዎ እንዲያው ያሉንን እንኳን ይዘን ብንቀጥል እንዲያው ከእጃችን እየጣልን ባንሄድ መልካም ነው የሚለውን ለማስገንዘብ ነው።
ሌላ እንግዲህ ያው ከጤና አንጻር ደግሞ የአተት እንግዲህ ባለፉት ዓመታትም በሀገራችን ሲከሰት ነበረ በተደጋጋሚ በተለያዩ ጊዜያት። በዚህም ዓመት እንግዲህ የራሱ የሚባል ጠባሳ ጥሎ አልፏል።
አዎ ክረምት እየጠበቀ በየአመቱ መከሰቱ ትንሽ አስጊ ነው አሁን። ምክንያቱም አተት በባህሪው በወረርሽኝ መልክ የሚከሰት በሽታ ነው። አሁን ከወረርሽኝነት እያለፈ ይሄ በተደጋጋሚ ከተከሰተ endemic እየሆነ ነው ማለት ነው።
Endemic።
ማለት የተመሰረተ እዛው አንድ አካባቢ አብሮ የሚኖር በሽታ እየሆነ ነውና ይሄ ያው የአኗኗራችን ሁኔታ ባለፈውም ብለነዋል፣ ሁሌም እንለዋለን፣ ወደፊትም እንለዋለን።
እየኖረ አብሮ
እጅግ አስቸጋሪ ነው። የንጽህና ደረጃችን በጣም የወረደ እንደሆነ አንዱ ማሳያው ይሄ ነው። የአፍሪካ መዲና እያልን የአፍሪካ መዲና ውስጥ አተት የሚዛመትባት ከተማ ነች ካልን አብሮ አይሄድም ይሄ እና በድጋሚ መከሰቱ አሳሳቢ እንደሆነ ነው። ቁጥጥሩ እርግጥ ጥሩ ነው። በተለይ አሁን የጤና ጥበቃና የሚመለከታቸው አካላት በዚህ በሽታ ላይ ልምድ እያገኙ የመጡበት ሁኔታ አለና እየተሰራ ያለው ሁኔታ ጥሩ ነው። ግን ልክ በሽታው ሲከሰት አይደለም ሁሉም መጮህ መጀመር ያለበት።
ሩጫው
አዎ ቀድሞ ለዚህ በሽታ የሚያጋልጡ ሁኔታዎች ከማህበረሰባችን ውስጥ ተነቅለው እስኪጠፉ ንጽህና ባህል እስከሚሆን በተደጋጋሚ መስራት ያስፈልጋል። ምክንያቱም አተትን እንኳን ብንቆጣጠር ሌላ አተትን የሚመስል በሽታ ደግሞ መከሰቱ አይቀርም ኑሯችን እስካልተቀየረ ድረስ እና ይሄ መሰረታዊ የሆነ የንጽህና ጉዳይ ህብረተሰባችን አጽንኦት ሰጥቶ ሊወስደው የሚገባ ነው። ንጽህና ሁሌ እንደምንለው ጤና ጉዳይ ብቻ አይደለም፣ የሀገር ክብርም የማንነትም ጉዳይ ነውና ይህን በአግባቡ መመለስ ያለብን ጥያቄ መሆኑን አስገንዝቦ ያለፈ ጉዳይ ነው።
እውነት ነው። እንግዲህ ያው በአንድ አመት በርካታ ነገሮች ሊያውም በቀን 2፣ 3፣ 4 ከዛም በላይ ነገሮች ይፈጠራሉ። ግን እኛ በ2009 ከኛ ጉዳይ ጋር ከዚህ መርሃ ግብር ጋር በቀጥታም በተዘዋዋሪም የሚያያዙትን ነገሮች ስለመራረጥን ነው እነዚህን ቀደም ሲል ያወራናችሁን ነገሮች ያቀረብንላችሁ። ሰውና አካባቢ ነው እያደመጣችሁ ያላችሁት። ፋና ብሮድካስቲንግ ኮርፖሬት ከንጹህ ኢትዮጵያ ጋር በመተባበር ለዚህ መርሃ ግብር አብሮ ይሰራል። ጤና ላይ፣ የስራ ላይ ደህንነትና አካባቢ ላይ ትኩረታችንን እናደርጋለን። ፋሲል ገበየው፣ ማህሌት ስቱዲዮ አብረናችኋለን። እናንተም ከኛ ጋር እያሳለፋችሁት ስላለው ጊዜ በጣም ነው የምናመሰግነው። ቀደም ሲል ዋና ዋና ጉዳዮችን አወራናችሁ። አሁን ደግሞ የዕለቱ ዋና ጉዳይ የስራ ላይ ደህንነትን ነው የምናነሳው። በተለይ ደግሞ የስራ ላይ ደህንነት ከሱስ ጋር በተያያዘ እንግዲህ ብዙ እንደሚባለው፣ እንደምናየው፣ እንደምንሰማው፣ ህይወታችንም ውስጥ እንዳለው ያው ሱስ ዋና ባህሪው ሰውን ባሪያ ማድረግ ነው፣ ተገዢ ማድረግ ነው። ከዛ ዙሪያ ያለውን ነገር ማስረሳት ነው። ስራን ቢሆን፣ ቤተሰብን ቢሆን፣ ራስን ቢሆን አስረስቶ እንግዲህ ወደ ሌላ ነገር ማሻገር ነው። እንደ ያለው ነገር የራሱ ተጽዕኖ አለው። ተጽዕኖ ደግሞ በቀጥታ በስራ ላይ፣ በቀጥታ በህይወት ላይ፣ በቀጥታ በቤተሰብ ላይ ይንጸባረቃል። ዛሬ አንድ ነገር ነው የመረጥንላችሁ። በተለይ ከስራ ላይ ደህንነት ጋር ተያይዞ ሱስ ስራ ላይ ሲንጸባረቅ እስኪ እንስማው።
ይሄ ትረካ በጣም ጠቃሚ ትረካ ነው። በእውነተኛ ታሪክ ላይ የተመሰረተ ነው። እንዲያውም ባለፈው ስናስተዋውቃችሁ ገበየሁ የምህንድስና ባለሙያ እንደሆነ ነግረናችሁ ነበርና እሱ ይሰራበት በነበረ አንድ መስሪያ ቤት ወይንም የግንባታ ቦታ ላይ የተፈጠረ ታሪክ ነው። ገበየሁ ታሪኩን በአይኑ ያየውን አቀነባብሮ አዘጋጅቶልናል። ማህሌት ታቀርበዋለች።
ወይዘሮ ትርንጎ እንደ ብዙ እናቶች በጧት ነው የሚነሱት። ታዲያ ሁሌም ልጃቸውን ዘካርያስን ቀስቅሰው ነው ወደ ቤተ ክርስቲያን የሚሄዱት። ዛሬ ግን እንደው ያለ ወትሮ እንቅልፍ ተጫጭኖት ተመልሶ ተኛ። ቆይቶ ሲነቃ ሰዓት ረፍዶ ነበር። በፍጥነት ለባብሶ ከቤት ወጣ። ዕለቱ የወር ደሞዝ የሚቀበልበት ቀን ስለነበር በኪሱ ከነበረው 30 ብር 4 ብር ብቻ ለራሱ አስቀርቶ ቀሪውን ለእናቱ የቤት ወጪ አስቀምጦ ወጣ። ዘካርያስ በቦሌ አያት 40/60 የመኖሪያ ቤቶች ግንባታ ፕሮጀክት ውስጥ የአርማታ ማቡኪያ ማሽን ሰራተኛ ነው። ከዚህ ስራ በሚያገኘው የወር ደሞዝ አነስተኛም ብትሆን እናቱን ያስተዳድራል። በማታው የትምህርት መርሃ ግብር ደግሞ የሶስተኛ ዓመት የኮሌጅ ተማሪ ነው። ተፈጥሮ ቁጥብ ነው። ብዙ ያዳምጣል፣ ከሰው ጋር ይግባባል፣ ታጋሽ ነው። በሁሉም ዘንድ ተወዳጅ ወጣት ነው። ከሱስ የጸዳ ወጣት ስናይ እንዴት አመለጠ ማለት ጀምረን የለ? ዘካርያስ ታዲያ እንዲህ ያለው ብርቱ ወጣት ነው። ከምኑም የለበትም። እንደውም የተዘፈቁ ጓደኞቹ ነገር ያንገበግበዋል። እነሱ ደግሞ በተቃራኒው ከሱስ ሊያወዳጁት ያልፈነቀሉት ድንጋይ የለም። በዚህ ሁሉ ያልበገርነት ባህሪው ውስጥ ታዲያ ስም ወጥቶለታል። መምህር ዘካርያስ፣ አባባ ዘካርያስ፣ ሼባው፣ ጌጃው፣ ሙጃው፣ ችካሉ፣ ብረቱ ይሾፍበታል። እነዚህ ሁሉ እንደተጠበቁ ሆነው ቋሚ ስም ግን አለው፣ እማማ። እናቱን በጣም ከመውደዱ የተነሳ ምንም ነገር ሲያጋጥመው በእማማ ሞት ይላል። ይህን ምክንያት አድርገው ነው እማማ የሚሉት። እንግዲህ አሁን 22 ዓመቱ ነው። እዚህ እድሜው ድረስ የሚያውቀው የ1000 የሆኑትን እናቱን ብቻ ነው። እናትም አባትም ናቸው። ይሄ ሁሉ ውለታ ያለበት ዘካርያስ ተረቡም ማብሸቁም ከልቡ ደርሶ የማያበሽቀው ጀርባውን ስለሚያውቅ ነው። ታሪኩን ስለሚያውቅ ነው። ለጓደኞቹ የተረብ ምላሽ የማያልቅ መልካም መልስ ሁሌም ከምላሱ አለ። በተግባርም ቢሆን ከዚህ አያጎልም። የስራ ሰዓት ሲረፍድ ብዙዎቹ ችካሉ site ገብቷል እንዲህ ብለው ማረጋገጥ የመጀመሪያ ስራቸው ነው። ከዛ ትዕዛዝ ያሽጎደጉዳሉ። ዕለቱ ቅዳሜ ነው፣ ግንቦት 1 2007 ዓመተ ምህረት። ዘካርያስ ወደ site ሲገባ ካፊያ ስለነበር የግንባታ ስራው ገና አልተሟሟቀም። ቀስ በቀስ ግን ሲያባራ ህይወት ወደ ቀደመ ቦታው ተመለሰ። ዘካርያስ የሚሰራበት ድርጅት በአብዛኛው ጊዜ በቀን ከ500 በላይ ሰራተኞች ይሰሩበታል። በተለይ የግንባታ ስራው በሙሉ አቅሙ መንቀሳቀስ ሲጀምር የሰው ጫጫታ፣ በየአቅጣጫው የተጠመዱ የክሬንና ሌሎች የዕቃ ማንሻ ማሽኖች ጩኸት፣ በየወለሉ የሚሰሩ የኮንክሪት ጠረባ ድምጾች፣ ከየአቅጣጫው የሚሰሙ የግንባታ ቁሳቁሶችና መሳሪያዎች ኳኳታ የወትሮ የግንባታ ስራ ድምቀቶች ናቸው። እዚህ እንቅስቃሴ ውስጥ ዘካርያስ 3 ዓመት አስቆጥሯል። በዚህ ዕለት የህንጻዎቹ ከፍታ ከክሬኑ ቁመት በላይ በመጨመሩ የክሬኑን ቁመት ለማሳደግ ታቅዷል። ሰራተኞቹም በሙሉ የጀመሩትን ስራ እስከ 5 ሰዓት እንዲያጠናቅቁ ተነግሯቸዋል። ዘካርያስ በወቅቱ ይዞት የነበረውን የአራተኛ ወለል ሙሌት ስራ ከተባለው ሰዓት ቀደም ብሎ በመጨረስ የማብኪያ ማሽኑን አቆመ። በሌላ በኩል ደግሞ የክሬን ማሽኑን የሚያሳድጉት ሰራተኞች ከምሳ ሰዓት ቀደም ብለው በመግባት ቁመት የማሳደጉን ስራ ጀምረው ነበር።
የማሽኑን ተገጣጣሚ አካል በየመሃሉ ለማስገባት ያመቻቸው ዘንድ የከፍታ ማንሻ መቃኑን ገጥመዋል። በዚሁ መልክ የክሬኑን ቁመት ወደ ላይ ካሳደጉ በኋላ የክሬኑን የሚዛን እንቅስቃሴ እንዲቆጣጠር የክሬን ሰራተኛው አየለ ትልቁን ኃላፊነት ወስዷል። በዚህ የክሬን ገጠማ ሂደት ላይ የሚፈጠር ትንሽ ስህተት ከባድ ችግር እንደሚፈጥር ለማንም ግልጽ ነው። የክሬን ገጠማ ባለሙያው ሲሳይ አየለ የክብደት መቆጣጠሪያ ፔዳሉን ረግጦ መያዙን ካረጋገጠ በኋላ ወዲያው የቁመት ማሳደጊያ ክፍሎቹን ማስገባት ጀመረ። አየለ ስራውን ከመጀመሩ ቀደም ብሎ ረዳት ሰራተኛውን ጫት እንዲገዛለት ወደ ሱቅ ልኮት ነበር። ልቡ ስቅል ብሎ ካሁን ካሁን መጣ እያለ በር በሩን ያያል። ስራው ላይ ግማሽ ልብ ነው። በዛ ላይ ሰዓቱና ሱሱ ተጋግዘው አንቀልቅለውታል። ብዙም ሳይቆይ የተላከው ልጅ ጫቱን ይዞ ሲመጣ አየለ ያየዋል። አሁን የበለጠ ከጫቱ ጋር ተነፋፈቀ። የተላከው ልጅ አየለ ጋር ሳይደርስ መንገድ ላይ አንድ ሰው በወሬ ጠምደዋል። አየለ ያየውን ማመን አልቻለም። በእግሩ ፔዳሉን እንደረገጠ የኦፕሬተር መቀመጫ በሩን ከፍቶ "ኧረ እባክህ አንተ ልጅ፣ ኧረ እባክህ ቶሎ ና" ብሎ ባለ ኃይሉ ነገር ዓለሙን ረስቶ ሲጣራ ረግጦት የነበረውን ፔዳል ለቅጽበት ለቀቀው። ይሄኔ ሁሉ ነገር መልኩን ቀየረ። በሳይቱ ውስጥ አስደንጋጭ ክስተት ተፈጠረ። የክሬኑ ረጅም አካል ወደ መሬት እየተምዘገዘገ ሲወድቅ በሳይቱ ውስጥ ለማሰብ የሚከብድ ጩኸትና ሁከት ሆነ። በወቅቱ በክሬኑ ላይ የነበሩት አራት ሰራተኞች በቀጥታ ከአየር ላይ ወደ መሬት ሲወድቁ ህልም እንጂ እውን አይመስልም ነበር። የክሬኑ ረጅም አካል የተገነባውን ብሎኬት እየደረማመሰ በህንጻው ላይ የነበረውን ቁሳቁስ ሁሉ ይዞት ወረደ። በዚህ ሰዓት ከላይ ወደ ታች እየተምዘገዘገ ሲወርድ የነበረው ጉማጅ ብረት የማቡኪያ ማሽን አጽድቶ ሲገጣጠም የነበረው ዘካርያስን የሁለት እግሮቹን ታችኛውን ክፍል ለሁለት ሰበራቸው። ጩኸትና ህመሙን ከቻላችሁ ገምቱ። ይህ ክስተት ዘካርያስ ከነበረበት አቅጣጫ አንጻር ያልተጠበቀ ስለነበር ከክሬኑ ተንሳፈው ከወደቁ አራት ሰራተኞች ይልቅ በዘካርያስ ላይ የደረሰው አደጋ በጣም አሰቃቂ ነበርና የዕለቱ አሳዛኝ አደጋ ሆነ። ብዙዎች ስለዚህ ብርቱ ሰው አነቡ። ሳይቱ በሐዘን ድባብ ተወረረ። ስራ ቆመ። የተጎዱ ሁሉ ወደ ሕክምና ሄዱ። ከዚያም ለ3 ቀናት ስራ አልነበረም። ምንም እንኳን በአደጋው የጠፋ የሰው ሕይወት ባይኖርም ለህንጻው ተቋራጭ ግን ቀላል የማይባል ኪሳራ ተፈጠረ። የእናቱ ቀኝ እጅ፣ የራሱ ባለ ተስፋ የነበረው ዘካርያስ ሕይወቱ መልኩን ፈጽሞ ቀየረ። የእናቱን ጓዳ ቀዳዳ ደፋኙ ዘካርያስ የቀን ክፉ እናቱ እጅ ላይ ጣለው። 3 ዓመት የለፋበትም ትምህርት እንዲሁ ተቋረጠ። እሱ ባልፈጠረው ችግር ሰለባ ሆኖ ለረጅም ጊዜ ሕክምና ቢከታተልም ዛሬም ፈውስ አግኝቶ ወደ ስራው ሊመለስ አልቻለም።
በስራ ላይ ደህንነትና በሱስ አማካኝነት የሚፈጠረውን ችግር ለማሳየት የሞከርንበት ዝግጅት እንዳዳመጣችሁት ነበረ። እንግዲህ እኛ የምናውቀው ያየነው ይሄ ሆነ እንጂ በየቤቱ በርካታ ወገኖቻችን ስራ ሰርተው ኑሮን ለማሸነፍ ደፋ ቀና ሲሉ የከፋ አደጋ እየደረሰባቸው በየቤቱ የቀሩትን ቤቱ ይቁጠረው።
አዎ፣ እንግዲህ ይገርምሃል ፋሲል፣ ይህ ልጅ በዚህ አደጋ ላይ ተዋናይ የነበረው ዋና መንስኤ የነበረው አየለ በድርጅቱ ወጪ ከታከመ በኋላ ድኖ ሌላ ድርጅት ውስጥ ሄዶ ነበር የተቀጠረው። ምንም ድርጅቱም አልጠየቀውም። እዛ የሚሄድበት ድርጅት ከየት መጣህ ብሎ አልጠየቀውም። ወዲያው ተቀጥሮ ስራውን ጀመረ።
እና ይህ ልጅ እዛም ሄዶ ተመሳሳይ ጥፋት ሊሰራ የሚችልበት እድል ይኖራል። እንዲህ አይነትም ደግሞ ተደጋጋሚ ጥፋቶችን በመስራት ምናልባትም እኛም አሁን ከዚህ በፊት አየለ ምን ጥፋት እንደሰራ እኛም ድርጅት ላይ ሳናቅ ተቀጠረ፣ ይህን ጥፋት አደረሰ፣ ሄደ እንደገና። ስለዚህ ጥፋቶች ተደጋጋሚ የመሰራት እድላቸው ከፍተኛ ነው። ምክንያቱም በሀገራችን እንደሚታወቀው እነዚህ አይነት ጥፋቶችንና መልካም ስራን የሚሰሩ ሰዎችን መዝግቦ የሚይዝ ስርዓት ባለመኖሩ ምክንያት እንደዚህ አይነት ችግሮች በጣም እየተፈጠሩ ነው ያሉት በአሁን ሰዓት ማለት ነው።
እውነት ነው። እውነት እንዲያው ለቀጣሪዎችም አንድ ችግር ነው። አንድ ሰራተኛ በትልቅ በብዙ ሚሊዮን ገንዘብ በወጣበት ማሽን ላይ ስትመድበው የኋላ ታሪኩን የምታውቅበት እድል መኖር አለበት። ቀጣሪው በቀጥታ ኦንላይን ይሄን አግኝቶ ሌሎች ሀገሮች እንደሚደረገው እጅግ መጥፎ ሰዎችን በዚህ መንገድ እድል እንዳያገኙና ጥሩ ጥሩ ሰራተኞች ደግሞ የስራ እድል እንዲያገኙ የበለጠ እንዲበረታቱ እድል የሚሰጥ ነገር ቢኖር መልካም ነበር። ይሄ ባለመሆኑ እኔ ለቀጣሪዎችም አዝናለሁ። ከፍተኛ ችግር ነው እየደረሰ ያለው። እስኪ አሁን አንድ tower crane ምን ያህል ነው የሚያወጣው ገበየ?
በጣም ትልቅ ብር ነው፣ በሚሊዮን የሚቆጠር ብር ነው እንግዲህ tower crane ኑ የፈሰሰበት። ያ ንብረት ከወዳደቀበት እንኳን ሳይነሳ ይሄ ልጅ ጥሎ ሄዷል። ቀጣሪውንም እንደገና ለስንት ወጪ ነው የዳረገው። የእሱ መታከሚያም አለ። እንደገና የዚህ ልጅ ደግሞ ህይወት ምን ያህል አደጋ ላይ እንደወደቀ አይተናል።
የሱ የዘካርያስ በዋጋም የሚተመን አይደለም፣ በጣም አስቸጋሪ ነው።
ሌሎችም በዋጋ የሚተመን አይደለም።
እንግዲህ ይሄን ነገር ለማስተካከል ሁላችንም ጠንክረን መስራት ይኖርብናል የሚለውን ለማስገንዘብ ነው ይሄ ዝግጅት የቀረበው። በዝግጅቱ እንደተማራችሁበት ተስፋ እናደርጋለን። እናመሰግናለን።
ሰውና አካባቢ እንግዲህ በአዲስ ዓመት ማግስት እነዚህን ሀሳቦች አንስቷል። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ቀደም ሲል በዚህ መርሃ ግብር የሰማችኋቸው ፕሮግራሞች በደንብ በተብራራና በተቀናጀ መልኩ በድረገጻችን ላይ ይገኛሉ። ስለዚህ ጊዜውና አጋጣሚ ያላችሁ ሰዎች ድረገጻችንን ብትጎበኙልን፣ ሀሳብ ብትሰጡን፣ ብታካፍሉን በጣም ደስ ይለናል። ስለዚህ www.ንጹህኢትዮጵያ.com ድረገጻችን ነው። እንደዚሁ ሀሳብ አስተያየታችሁን ደግሞ ኢሜይል ልታደርጉልን ለምትፈልጉ info@ንጹህኢትዮጵያ.com ን መጠቀም ትችላላችሁ። ንጹህ ኢትዮጵያ የሚባል የፌስቡክ ገጽም አለን። እሱንም like ብታደርጉልን በጣም ደስ ይለናል። የስልክ መስመሮቻችንንም እንደዚሁ ልትጠቀሙ ትችላላችሁ። 011 8 67 87 67 የቀጥታ የስልክ መስመራችን ነው። እንደዚሁ ደግሞ በ0967 29 12 12 አጭር የጽሁፍ መልእክት ብትልኩልን በጣም ደስ ይለናል። በአካል በመምጣት ሀሳብ ማካፈል፣ አብራችሁን መስራት የምትፈልጉ አድማጮቻችን ደግሞ ቢሮአችን የሚገኘው መገናኛ መተባበር ህንጻ 6ኛ ፎቅ ላይ ነው። ስለዚህ ኑ እናውራ፣ እንጋብዛችኋለን ማለት ነው። ለዛሬ ፋሲል ገበየውና ማህሌት አብረናችሁ ቆይተናል። ሳምንት እንደዚሁ ከአካባቢ ጋር የተገናኙ ሀሳቦችን ይዘንላችሁ እንመጣለን። መልካም አዲስ ዓመት። ጤና ይስጥልን።